ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ይህን ድምፅ የምትሰሙ በአጠቃላይ አማራውያን እንዲሁም በመላው የወቅታዊ እንቅስቃሴ የትግሉ ጉዳይ የምታዩ፣ በተለይ ደግሞ የሰሜን ጎንደር ዞን የአማራውን ግንባር በተመለከተ ለሁሉም share እንድታደርጉት በትህትና ጠይቃለሁ። በተለይ ደግሞ አማራው ህብረተሰብ ይሄን ሀቅና እውነት ሊያውቀው ይገባል። በአጠቃላይ የአማራ ህዝብ እየተዋሸ እየተቀለደ እንዳለ ሁሉም ሊያውቀውና ሊረዳው ይገባል። ይሄ ዜና በዋልታና በፋና የተዘጋጀው በውሸት ትርክት በሌለ ቦታ ምዕራብ አማራ እየተባለ የሚጠራው ምዕራብ አማራ አይደለም። ይሄ ሰሜን ግንባር ወይም ደግሞ ሰሜን አማራ እንጂ ምዕራብ አማራ አይደለም። ሁሉም ሊያውቀው ይገባል። በእንደዚህ አይነት ዜና የሚሰራ ከሆነ ዜናውም ውሸት ነው። ምዕራብ አማራ አድርቃይ፣ ዛሬማ፣ ጮበር፣ በርማርያም የሚባል አማራ የለም። ምዕራብ አማራ የሚባለው ወደ የት እንደሆነ አቅጣጫው ሊያውቁት የሚችሉ አይመስለኝም። ወይም ደግሞ ይህንን የሰሜን ጎንደርን ህዝብ ወይም የሰሜን አማራን ህዝብ በአጠቃላይ የት ወስደው ሊለጥፉት እንደፈለጉ፣ የት ወስደው ሊጥሉት እንደፈለጉ ሊገባኝ አልቻለም። ይሄ ዜና በተለይ በመላው ኢትዮጵያ በመላው የአማራ ህዝብ የውሸት ትርክት ስያሜው ነው። አሁን ትልቁ ትኩረት ማድረግበት ያለውን በስያሜው ላይ ነው። ይሄ በር ማርያም፣ ጮበር፣ ዛሬማ፣ አድርቃይ ወይም ማይጸብሪ የሚባለው ሰሜን ጎንደር ዞን ሰሜን አማራ አካባቢ የሚገኝ የትግራይ አዋሳኝ ሲሆን በአጠቃላይ ግን ምዕራብ አማራ ተብሎ የሚጠራ አይደለም። ምዕራብ አማራ የሚባለው አማራ ጠል የሆነው ድርጅት አሁን አዲስ ስያሜ ያወጣው ከአርማጭሆ ወይም ወደ ወልቃይት መስመር የሚወስደው ካልሆነ በስተቀር አሁን ይሄ ዜና የተዘገበበት ቦታ ሰሜን ጎንደር ወይም የሰሜን አማራ አቅጣጫ ነው። ስለዚህ የነገር መስተካከል ስላለበት የሀገሪቱ መንግስት የሚመራው ሚዲያም ትልቅ የውሸት ፕሮፓጋንዳ እየነዳ ስለሆነ በተለይ ይሄን አካባቢ የአማራ ክልል መንግስትም በደንብ ስለሚያውቀው ምዕራብ አማራ የት እንደሆነና እንዴት እንደሆነ ይህን ሚዲያዎችን የውሸት ትርክት የሚያደርጉ አካላትን እርማት ሊሰጣቸው ይገባል ብዬ አስባለሁ። እናንተም ይህንን በማዳመጥ ትክክለኛ ያልሆነ ማንነት እየተሰጠን ስለሆነ ሁላችንም ትኩረት አድርገን ይህን ለሚመለከተው አካል እንድናሰማ መልእክቴን አተላልፋለሁ። መልካም ጊዜ፣ መልካም ቆይታ። ይህን ቪዲዮ ላልሰማ እንድታሰሙ መልእክቴን አድርሱልኝ። ወደ ቪዲዮ።
አማራ ክልል በምዕራብ ግንባር በሽብርተኛ ህወሓት ታጣቂ ቡድን ላይ በተወሰደ እርምጃ ቡድኑ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በአማራ ክልል በምዕራብ ግንባር በዛሬማ፣ በጨውበርና በበር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት፣ የአየር ኃይል፣ ለሰራዊቱ ደጀን የሆነው የአማራ ህዝብ፣ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህን ተከትሎም በበርካታ ተሽከርካሪዎች አስክሬኖችን ጭኖ ወደ ማይጸብሪ የወሰደ ሲሆን በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድኑ ከፍተኛ ወታደራዊ አመራር አስክሬንን በፓትሮል ታጅቦ ወደ ማይጸብሪ ተወስዷል። በተመሳሳይ በአድርቃይ በነበሩ የታጣቂ ቡድን ላይ የጀግናው የሀገር መከላከያ ሰራዊት እንዲሁም የክልል ልዩ ኃይልና ታጣቂው ኃይል የወሰደባቸውን እርምጃ የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና ለመደምሰስ እርምጃው ተጠናክሮ ቀጥሏል። በተያያዘም በጋሸና ግንባር ሳሊናና ጎብጎብ በተባሉ አካባቢዎች በአሸባሪ ቡድን ላይ በተወሰደ የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን ይህን ተከትሎም ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሽ፣ አሁን ተገኝ፣ ጋሸና፣ ገርገራና ፍላቂት ከተሞች ላይ ከመንግስት ተቋማት፣ መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ ቁጥራቸው በዛ ያለ ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲሃ የተባለ አካባቢ ቆፍጣናው የአማራ አርሶ አደር ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመደምሰስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትናንትናው ዕለት የዘረፈውን ንብረት ጥሎ አስ ወደ ተባለ ከተማ አቅራቢያ የሸሸ ሲሆን፣ ጀግናው የአማራ ክልል ልዩ ኃይልና ታጣቂው መከላከያ ሰራዊት ጋር በመሆንም አሸባሪው ህወሓት ያሰማራው ታጣቂ ኃይል እግር በእግር በመከታተል እርምጃ መወሰዱን ቀጥሏል። በዛሬው ዕለትም ይህ እርምጃ የቀጠለ ሲሆን ይህንን ኃይል ባለበት ለማስቀረት እየተደረገ ያለው ከፍተኛ ትንቅንቅና ተጋድሎ ስለመቀጠሉ ምንጮቻችን ከስፍራው አረጋግጠዋል። ይህ በእንዲህ እንዳለ በአፋር ግንባርም በሃሮ መስመር በድሬ ሮቃ አረርቲ በተባለች ቦታ ላይ የሽብርተኛው ታጣቂዎች በ8 2013 ዓ.ም ማታ ላይ የፈጸሙትን ድንገተኛ ትንኮሳ ጀግናው የሀገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱት የአጸፋ እርምጃ ቡድኑ ሲደመሰስ በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎች ከቡድኑ መማረካቸውን ምንጮቻችን ጠቁመዋል።
ከመከላከያ ሰራዊት በደረሰን መረጃ መሰረት የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በዛሬማ፣ በጨው በርና በበር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት፣ የአየር ኃይል፣ ለሰራዊቱ ደጀን የሆነው የአማራ ሕዝብ፣ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህንን ተከትሎም በበርካታ ተሽከርካሪዎች አስከሬኖችን ጭኖ ወደ ማይጸብሪ የወሰደ ሲሆን፣ በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድን ከፍተኛ ወታደራዊ አመራር አስከሬንም በፓትሮል ታጅቦ ወደ ማይጸብሪ ተወስዷል። በተመሳሳይ በአድርቃይ በነበሩ የታጣቂው ቡድን ላይ የጀግናው የሀገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸው እርምጃ የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን፣ በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና።